መጣልኝ ስቄ በብርቱ ማሸቄ እስካልተንፈራፈርኩ እግሮት ላይ ወድቄ።
ዛሬ እንደምናውቀው መንዙማ፣ ነሺዳ ምን ምን እየተባለ ምን ይደረጋል? እስልምናን ለማስፋፋት ነው። ያቺ ሱብሃነላህ፣ ይህ ስራ በጣም ነው ልቤን ይነካ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድና የተከበራችሁ የሀላል ሚዲያ ታዳሚያኖች፣ የአላህ ሰላም፣ እዝነት፣ ቸርነት፣ ረድኤት ሁሌ የማይለያችሁ ያልኩኝ ዛሬም በአላህ ፍቃድና እዝነት ቸርነት ተመልሼ በአዲስ ቪዲዮ ተመልሼ መጥቻለሁ። ኢንሻአላሁ ተዓላ የአላህ ፍቃድ ከሆነ ዛሬ የምናየው አገራችን ውስጥ ከዚህ በፊት መንዙማ፣ ነሺዳ እየተባሉ እየተለቀቁ ያሉ አዳዲስ ምርጥ ምርጥ ዘፈኖችንና ልቤን በጣም የነካውን ስራ አብረን የምናየው ይሆናል። ስለዛ ኢንሻአላሁ ተዓላ እነዚህን ቪዲዮዎች እያየን ያልሆኑና ቅጥፈት የተቀጠፈባቸው ቦታዎች ስላሉ እነዚህን ቪዲዮዎች ቅጥፈታቸውን የምናየው ይሆናል። ኢንሻአላሁ ተዓላ በቻልነው አቅም ስህተቶችን እያሳየን ይህ ስህተት እንደሆነና እንዲሁም ደግሞ ይህ ነገር እንደማይባል ኢንሻአላሁ ተዓላ በሸሪያ እየመዘንን የምናየው ይሆናል። ወደ ቪዲዮአችን የምንገባ ይሆናል ኢንሻአላሁ ተዓላ። እቺን ቪዲዮ እንመልከታል። ከዚህ በፊት እንደምታውቁት ፌስቡክ ላይ በተለያዩ social media ዎች ላይ መነጋገሪያ ሆኖ ነው። Even ዩቱብ ላይ እንኳን ሰዎች በዚህ ጉዳይ ላይ ይህ ስራ ረገድ ያለፈና በሰለዋት ላይ እየተጨፈረ መሆኑን ህዝቡ መንቃቱን ሲያውቁና እንዲሁም ደግሞ ዲን ላይ መቀለዳቸው ሲገባቸው comment ኡን አጠፉ። ሱብሃነላህ፣ comment ኡን አጠፉት ማለት አጂብ የሚያስብለው ነገር እሱ ነው። ስለዛ እቺን ቪዲዮ አብረን እናያት። ብዙዎቻችሁ ሰምታችኋታል። ነገር ግን ውስጡ ያለውን meaning ኡን ማወቅ አለብን። ምክንያቱም እዚህ ውስጥ even እንኳን እኔ ለመያዝ ለመሸምደድ እንኳን የማይቻል ነው። ምክንያቱም የሚመታው ድቤ ድቤ አይደለም፣ ድው ይላል ማለት ነው። ዘፋኙ ደግሞ ምን ይላል ማለት ነው? በቃ በማይገባ ቋንቋ ነው የሚዘፍኑ። ለምን? ህዝቡን ለማንገራገር በማይገባ ቋንቋ ነው የሚዘፍኑት ማለት ነው። ኢንሻአላህ እቺን ቃል በቃል እየተነተንን ውስጡ ያለችዋን ሙሉን የቪዲዮን ርዕስ ሳይሆን ውስጡ ያለችዋን ኢንሻአላህ እየተነተንን የምናያት ይሆናል። አብራችሁ ነው።
አይመጣልኝ ስቄ በብርቱ ማሸቄ እስካልተንፈራፈርኩ እግሮት ላይ ወድቄ።
እንግዲህ ዒባደላህ እንደሰማችሁት ነው። ቃል በቃል ያላትን እንተንትናል። በእርግጥ ትኩረት ሰጥታችሁ ካላዳመጣችሁት ምንም የሚገባ ነገር አይደለም። ስለዛ ዝም ብለን የምንለው ከሆነ ደግሞ ከምኖች እንሆናለን፣ ከከሳሪዎች ዘንድ እንሆናለን። አላህ ከክስረቶች ይጠብቃል። ሁለተኛው ደቂቃ ላይ አይመጣልኝ ስቄ በብርቱ አሽቄ እስካልተንፈራፈርኩ እግሮት ላይ ወድቄ። የማን እግር ላይ ነው የሚወድቀው? ቁጥር አንድ የነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል አልሞቱም? አስረን እንጀምር። አስራችሁ ጀምሮ አይደል የተባልነው? አስረን እንጀምር። በምን ሞተዋል አልሞቱም? ስለዛ ሞተዋል ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም። Even አልሞቱም እያሉ የሚነዙ ውሸታሞች እንዳሉ እናውቃለን። ስለዛ ውሸታም ደግሞ ውሸታም ነው የሚባለው፣ ሌላ ምንም የሚባለው ነገር የለም ማለት ነው። ስለዛ እግሮት ላይ ወድቄ እስካልተንፈራፈርኩ አለ። እግር የማን እግር ላይ ነው ወድቀ የምትንፈራፈሩ? ምን ለመሆኑ የትኛው ሸሪዓ ነው መሬት ላይ ተንፈራፈር ያለ? ማን ነው መሬት ላይ ተንከባለል ያለ? ማንም አላለህም። ስለዛ መሬት ላይ ተንከባለል ያላልከውን የነብዩ እግር ላይ ወድቀ የምትንከባለልበት ምንም ምክንያት የለም። ምክንያቱም ደግሞ ስለሞቱ ነው። የሞተ ሰው እንኳን እግሩ ላይ አይደለም ሲጀመር አታገኙ እንኳን እግር ማለት ነው።
ሙስጠፋዬ ነቢ ባለም ተወዳጅ ከቶ ሌላ አልሻም ፊት ኮልየው እንጂ አንተ እኮ ነው ነቢ ውስጥ የሚዋደጅ ያውቁልኝ ነበረን ቢያነሱኝ ራጅ።
እንግዲህ እዚች ጋ ነው የረሱልን ውዴታ በማስመልከት የማይቀለድ ቀልድ የቀለደው ማለት ነው። ምን አለ? ያውቁልኝ ነበረ ምን ቢያደርጉኝ ቢያነሱኝ ራጂ። ሙስጠፋዬ ነቢ ባለም ተወዳጁ ካንቱ ሌላ አልሻም ፊትኮን ልየው እንጂ አለ። ፊትኮን ልየው ሲጀመር ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም አይደለም መሄድ የምትጠይቀው አላህን ነው። ምን እንላለን እኛ? ጌታዬ ሆይ። እንግዲህ እዚች ጋ ነው የማይቀለድ ቀልድ የቀለደው ማለት ነው። ምን ሲል ቀለደ? ሙስጠፋዬ ነቢ ባለም ተወዳጅ ካንቱ ሌላ አልሻም ፊትኮን ልየው እንጂ አለ። ከዛስ ይቀጥላል ግጥሙ። ፊትኮን ልየው እንጂ አንቱ ኮኖት ነቢ ሙስጠፋ ሙሐመድ ያውቁልኝ ነበረ ቢያነሱኝ ራጂ አለ። እዚች ጋ እቺ ሁለቱን ግጥም ብቻ ነው ከዚህ ግጥም ከዚህ መንዙማ ከሚባለው በላ የምንወስደው ማለት ነው። ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ምን የጠየቀው? Indirectly የጠየቀው ማለት ነው። ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ሞቷል። እርሳቸው ብንጠይቃቸው ፊቶትን ልየው እንጂ ብንላቸው ኑ እዩት አይሉንም። ምንድን ነው የምናደርገው? አላህን ስብሐነሁ ወተዓላ እንማለደዋለን፣ እንጠይቀዋለን። በዱንያ ማየት ያልታደል ነው የማንን? የነቢዩና መሐመድን ሰለላሁ ዐለይሂ ወሰለም። ሁሌ ቪዲዮ መጨረሻችን ላይ እንደምን በዱንያ ማየት ያልታደልነውን የነቢዩና መሐመድን ሰለላሁ ዐለይሂ ወሰለምን ፊት በምን በአኺራ አሳየን። እንግዲህ እነዚህ ሰዎች ምን ይላሉ? Interview ን በሚደረጉበት ቦታ ላይ ምንም በሚጠየቁበት ቦታ ላይ መረጃ አምጡ ሲባሉ ምን ይላሉ? አይኮ ሰለዋት ነው ይላሉ። ሰለላሁ ዐለይሂ ወሰለም ሲሉ ሰምታችኋል። እዚህ ነሺዳ ውስጥ አሁን እስካሁን የአላህ ሰላት ሰላም በእርሳቸው ላይ ይሁን ሲሉ ሰምታችኋል? አልሰማንም። ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም እኮ አሉ፣ አንድ ሰው ስሜ ሲነሳ ሰምቶ እኔ ላይ ሰለዋት ያላወረደ እንደሱ አይነት ምን የለም፣ ስስታም ሰው የለም በዚህ በዱንያ ላይ። መን ሰለ ሰላተን ቢሃ ዓሸረን፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ አንድን ሰለዋት ባወረደ ጊዜ አላህ በሱ ላይ ምንን ያወርድበታል? 10ን ሰለዋት ያወርድበታል። አንድ አውርደን 10 ለኛ። ሱብሃነላህ፣ አስደናቂ አጂብ የሆነ ነው። ሲቀጥል ደግሞ ወደ